እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ወርኃዊ መታሰቢያ በዓል አደረሳችሁ። መጽሐፍ ቅዱስ ስለ ጻድቃን ምን ይላችኋል? ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርጉ ጻድቃን ናቸው። አንደኛ ዮሐንስ 3:7። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርጉ ሁሉ ከእርሱ እንደተወለደ እወቁ። አንደኛ ዮሐንስ 2:29። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈውሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ያዕቆብ 5:16። ራሱ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ሮሜ 1:17። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማቴዎስ 10:41። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ ግን በእምነቱ በሕይወት ይኖራል። ዕንባቆም 2:4። ጻድቅ ድሆችን ፍርድ ይመለከታል፣ ኃጥእ ግን እውቀትን አያስተውልም። ምሳሌ 29:7። ኃጥእ ማንም ሳያሳድድ ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። ምሳሌ 28:1። ጻድቅ ሰባት ጊዜ ይወድቃልና ይነሳማል፣ ኃጥእ ግን በክፉ ላይ ይወድቃል። ምሳሌ 24:16። ጻድቅ ያለ ነውር ይሄዳል፣ ልጆቹም ከእርሱ በኋላ ምስጉኖች ናቸው። ምሳሌ 20 ከቁጥር 7። በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥእ ሰው መዝገብ ግን ሁከት ነው። ምሳሌ 15:6። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶችንም የሚሰበስብ እርሱ ጠቢብ ነው። ምሳሌ 11:30። የጻድቃን አለኝታ ደስታ ነው፣ የኃጥአን ተስፋ ግን ይጠፋል። ምሳሌ 10:28። የጻድቅ ደመወዝ ለሕይወት ነው፣ የኃጥእ ፍሬ ግን ለኃጢአት ነው። ምሳሌ 10:16። ለዘላለም አይናወጥም፣ የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 112፣ መዝሙር 112፣ 111 ወይ 112 ከቁጥር 6። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል፣ ልባቸውም የቀና ሁሉ እልል ይላል። መዝሙር 64:10። የጻድቅ አፍ ጥበብን ያስተምራል፣ አንደበቱ ፍርድን ይናገራል። መዝሙር 36 ቅንፍ 37 ከቁጥር 30። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ ዓመፀኛ አይደለም። አባታችን አቡነ ገብረ መንፈስ ቅዱስን የምታገለግሉ ጽድቃችን አይቀርልንም አይጠፋልምንና ቃል የገባን እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።